እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው እርሱን ስሙት የሚል ይሆናል። እርሱን ስሙት። ለእኔ ለማስተምረው ለባሪያው የማስተምርበትን አንደበት እናንተም የምትሰሙበትን እዝነ ልቦና ማስተዋል እንዲሁም ደግሞ ቅዱስ ቃሉን ተምረን አውቀን ተረድተን ወደ ሕይወታችን ተግብረን እንድንኖረው እግዚአብሔር መንፈስ ቅዱስ ለሁላችን ይርዳን። እስኪ ከኔ ጋር በሉ፣ እርሱን ስሙት በሉ። እርሱን ስሙት። ይህንን ቅዱስ ቃል የምናገኘው በማቴዎስ ወንጌል በምዕራፍ 17 ከቁጥር 5 ላይ ነው። እርሱን ስሙት፣ እርሱን ስሙት። ይህንን ቃል የተናገረው አምላካችን እግዚአብሔር አብ ነው። እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ የተናገረው እርሱ ነው። በደብረ ታቦር ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግርማ መለኮቱን በገለጠበት ሰዓት ይህንን ታላቅ የሆነ ድምፅ ለሐዋርያቶቹ በደመና ውስጥ ሆኖ አሰማ። ደብረ ታቦር በገሊላ አውራጃ የሚገኝ ታላቅ የሆነ ተራራ ነው። የደብረ ታቦር ተራራ። ይህ የታቦር ተራራ ከባህር ጠለል በላይ 572 ሜትር የሚረዝም እጅግ በጣም ታላቅና የገዘፈ ተራራ ነው። ይሄ ተራራ ትንቢት የተነገረለት ታላቅ ተራራ ነው። ልበ አምላክ ቅዱስ ዳዊት በመዝሙር ምዕራፍ 88 ከቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ትንቢት የተናገረለት ታላቅ ተራራ ነው። እንዲሁም ደግሞ በዘመነ መሳፍንት ባርቅ የተባለው ሰው ሲሳራን ድል የነሳበት ታላቅ ተራራ ነው። በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ሐዋርያቶች ጴጥሮስን፣ ያዕቆብና ዮሐንስን ወደዚህ ተራራ ይዟቸው ወጣ። ቅዱስ ቃሉ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ ቁጥር 8 ላይ ያለውን ቃል አብረን እናነባለን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበረ። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ይሄ ቅዱስ ቃሉ ወንጌሉ የሚለው ነው። ሦስቱን ሐዋርያቶች ይዞ ወደዚህ ተራራ ጌታችን ኢየሱስ ክርስቶስ ወጣ። በፊታቸው ተለወጠ። ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ይዟቸው መጣ። ሁለቱ ከዛ መጡ፣ መነጋገር ጀመሩ ከኢየሱስ ክርስቶስ ጋር። ሙሴ ሕዝበ እስራኤልን ሲመራ ታላቅ ሊቀ ነቢያት ነበረ። የነቢያት ሁሉ አለቃ ነበር። ሙሴ ታላቅ ተአምር የሚሰራ ታላቅ ነቢይ ነው። እንደምታውቁት ሕዝበ እስራኤልን ከፈርዖን አገዛዝ በበትሩ ኃይል በእግዚአብሔር ቸርነት በ10ሩ መቅሰፍት መጥቶ ሕዝበ እስራኤልን ይዟቸው ወጣ። የኤርትራን ባህር በበትሩ ከፍሎ አሻገራቸው። በበረሃ ሲጓዙ፣ በሲና በረሃ ሲጓዙ ከሰማይ ደመና እየጋረዳቸው፣ መና እያወረደላቸው፣ ጠማን ሲሉ ከምድር ላይ ጭንጫ ውሃ እያፈለቀላቸው ሙሴ በእንዲህ አይነት ተአምራት ሕዝበ እስራኤልን ይመራ ነበር። ሕዝበ እስራኤልን እጅግ በጣም ሙሴን ይፈሩ ነበር። ሙሴ ከእግዚአብሔር ጋር ይነጋገር ነበር። የእግዚአብሔርን ፊት ማየት ይፈልግ ነበረ። ስለዚህ ሕዝበ እስራኤላውያን ሙሴ ከሙሴ በላይ ነቢይ ለነሱ የለም። ሙሴ ለነሱ ታላቅ የነቢያታቸው አለቃ ነው። ስለዚህ እኔ የሙሴ ጌታና አምላክ ነኝ ሲል ሙሴን ከመቃብር ውስጥ አወጣውና አመጣው። ሙሴ መቃብሩ የማይታወቅ ስለነበረ፣ ሙሴ የት እንደተቀበረ ስለማያውቁት፣ ስጋውን ቢያገኙት ሊያመልኩት ሁሉ ስለሚችሉ ሕዝበ እስራኤላውያን ጌታችን ኢየሱስ ክርስቶስ ሙሴን በፊታቸው አቆመላቸው። እኔ የሙሴ ጌታ ነኝ ሲል። ኤልያስ ታላቅ ነቢይ ነው። ኤልያስ ታላቅ ነቢይ፣ በነገሥት መጽሐፍ የነቢይነቱ የተአምራቱ ስራ የተገለጠ ታላቅ ባህታዊ የነበረ ሰው ነበር። ኤልያስ ደመና በሰማይን 3 ዓመት ዝናብ እንዳይዘንብ የዘጋ፣ እሳት ከሰማይ ያዘነበ፣ የእግዚአብሔርን ጠላቶች ድል የነሳ ታላቅ ነቢይ ነበረ። ይሄ ነቢይ በእሳት ሰረገላ ወደ ብሔረ ሕያዋን በሕይወት አርጓል። እስካሁን በሕይወት አለ። በመጨረሻው ዘመን ይመጣል። ስለዚህ እኔ የኤልያስ አምላክ ነኝ ሲል ኤልያስን በፊቱ አቀረበው። እኔ የሙታንና የሕያዋን አምላክ ነኝ ሲል ሁለቱንም አመጣቸው። ሶስቱን ለምስክርነት ከሐዋርያቶች መርጦ ሶስቱን ይዞ ወደዚህ ወደ ተራራ አወጣቸው። ጌታችን ኢየሱስ ክርስቶስ በፊታቸው ተለወጠ። ብርሃነ መለኮትነቱ በፊታቸው አበራ። አካባቢው በሙሉ ጨለማ ስለነበረ ከብርሃኑ የተነሳ አካባቢው በሙሉ ቀን መሰለ። ጌታችን ኢየሱስ ክርስቶስ በዛ በተራራ ላይ አምላክነቱ ተገለጠ። ከዛ ጴጥሮስ ተነሳና ጌታ ሆይ፣ ፈርቶ እንዲህ ማለት ጀመረ። ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ድንኳን እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ ብሎ መናገር ጀመረ። ጴጥሮስ በማቴዎስ ወንጌል በምዕራፍ 16 ወደ ኋላ ሄዳችሁ ስትመለከቱ ጌታችን ኢየሱስ ክርስቶስ መከራ እንደሚቀበል፣ ስለ ሰው ልጆች እንደሚሰቀል፣ በሦስተኛው ቀን ከሙታን ተለይቶ እንደሚነሳ ሲነግራቸው ጴጥሮስ ተቃወመ። ጌታ ሆይ፣ ይሄ እንኳን አይድረስብህ አለው። ጴጥሮስ ስለሚወደው አይድረስብህ አለው። ጴጥሮስ አይደለም የተናገረው፣ በጴጥሮስ ውስጥ የነበረ ሰይጣን በልቡ ውስጥ ያደረው ይህንን ሲናገር አንተ ሰይጣን ከዚህ ሂድ፣ የሰውን እንጂ እግዚአብሔርን አታውቅም ብሎ ገስጾታል። ጴጥሮስንም ገስጾታል ዝም እንዲል። ቶሎ ቶሎ ጴጥሮስ ፈጣን ስለነበረ ቶሎ ቶሎ ይናገራል። ቀደም ቀደም ይላል። ለምን? የሐዋርያቶች አለቃ ስለሆነ ቀደም ቀደም የማለት ነገር ስላለው አሁንም ሁለቱ ሐዋርያቶች ዝም ሲሉ እሱ ደንግጦ ሶስት ድንኳን እንስራ ብሎ ከጌታችን ከኢየሱስ ክርስቶስ ጋር ሊነጋገር ፈለገ። ያንን አይቶ እንኳን ጌታችን ኢየሱስ ክርስቶስ እንዲናገር እንኳን አላደረገም። እኔ አውቃለሁ አይነት ጸባይ ጴጥሮስ የተወሰነ አለበት። የዚህን ጊዜ ሲናገር እነሆ ብሩህ ደመና ጋረዳቸው ይላል። የእግዚአብሔር ደመና ጋረዳቸው። በተራራው ላይ የእግዚአብሔር ደመና ወረደ። ደመና በተራራ ላይ ወረደ። ሙሴ ከእግዚአብሔር ጋር ሲነጋገር በዛ ተራራ ላይ የወረደው እሳት ነው። ለምን? ብሉይ ኪዳን ስለሆነ። ተራራውን ሙሴ ከእግዚአብሔር ጋር ሲነጋገር ያንን ተራራ ጫፉን እንኳን የሚነካው ቢኖር፣ የተራራውን ጫፍ የሚነካው ቢኖር ይሞት ነበረ። ስለዚህ ሙሴ ማንም ሰው፣ እግዚአብሔር ማንም ሰው ወደዚህ ተራራ አይቅረብ፣ ተራራውን የነካ ይሞታል። እኔ በዚህ ተራራ እገለጣለሁ፣ አነጋግርሃለሁ፣ ትእዛዜን እሰጥሃለሁ ብሎታል። በብሉይ ኪዳን እግዚአብሔርን ማናገር አይደለም፣ እግዚአብሔር የወረደበትን ነገር መንካት አይቻልም ነበር ብሉይ ኪዳን ነዋ። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ በተራራ ላይ ሐዋርያቶችን ይዞ ወጣ። በብሉይ ኪዳን ሙሴ ብቻ ነበር የወጣው። አዲስ ኪዳን ግን የፍቅር ጌታ ኢየሱስ ክርስቶስ ሐዋርያቶችን ይዞ ወጣ። እግዚአብሔር እንደ ብሉይ ኪዳን ተራራው ላይ በእሳት ሳይሆን በምሕረት ደመና ወደ ተራራ ወረደ፣ እነሱንም አላቃጠላቸው። የእግዚአብሔርንም ድምፅ፣ የእግዚአብሔር የአብን ድምፅ ሐዋርያቶች ሰሙ። እንዲህ አላቸው፣ ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱንም ስሙት የሚል ድምፅ መጣ ይላል። የምወደው ልጄ ነው፣ እርሱንም ስሙት። እርሱ የሚላችሁን አዳምጡ፣ እርሱ የሚያዛችሁን አድርጉ፣ ትእዛዙን ጠብቁ፣ እርሱን ስሙት። የእግዚአብሔር የአብ ድምፅ ነው። እግዚአብሔር አብ ጌታችን ኢየሱስ ክርስቶስ በ30 ዓመቱ ሲጠመቅ፣ በዮርዳኖስ ሲጠመቅ እንደዚህ በድጋሚ መጀመሪያ ብሏል። እርሱን ስም፣ የምወደው ልጄ ይህ ነው፣ እርሱን ስሙት። የባህሪ ልጄ ይህ ነው፣ እርሱን ስሙት። የመጣው የወረደው ለእናንተ ነው፣ የሚያዛችሁን አድርጉ፣ እርሱን ስሙት። ይህንን ሁለት ጊዜ ለሐዋርያቶች ለሕዝቡ እግዚአብሔር አብ ስለ ልጁ እየመሰከረ ብሏል። ይህንን ቃል የደገመችው አንድ ብቸኛ የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም ናት። በዮሐንስ ወንጌል በምዕራፍ 2 ላይ እንደምንመለከተው በዶኪማስ ሰርግ ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከእናቱ ጋር ከሐዋርያቱ ጋር ተገኝቶ በዛ ሰርግ ሲታደሙ ወይኑ አለቀባቸው። የዚህን ጊዜ ወይኑ አልቆባቸዋል፣ አልቋቻ ልጄ ሆይ ስትለው፣ አንቺ ሴት ከአንቺ ጋር ምን አለኝ? እናቴ ሆይ አንቺ የምትይኝን አደርግልሻለሁ አላት። ከዛ አሳላፊዎቹ የሚላችሁን አድርጉ እርሱን ስሙት አለቻቸው። የእመቤታችን የቅድስት ድንግል ማርያም ቃልና የእግዚአብሔር የአብ ቃል አንድ ነው። መስማት ያለብን ጌታችን ኢየሱስ ክርስቶስን ነው። መስማት ያለብን እርሱን ብቻ ነው። መስማት ያለብን ወንጌልን ብቻ ነው። እኛ ብዙ ጊዜ እየሰማን ያደግነው የዛርን ድምፅ ነው፣ የአይነ ጥላን ድምፅ ነው፣ የቡዳን ድምፅ ነው፣ የመተትን ድምፅ ነው። እየሰማን ያደግነው የኖርነው የክፉና የምቀኛ የተራጋሚዎች የእርግማን ድምፅ እየሰማን አደግን። ከዚህ በሰማነው ታንጸን አደግን። የተጣመምን ትውልድ ሆነን። እግዚአብሔርን መስማት ካቆምን እንደ ሀገር ረጅም ዘመን ሆኖናል። እንደ ቤተሰብ እግዚአብሔርን መስማት ካቆምን ረጅም ዘመን ሆኖናል። እንደ ግለሰብ ወንጌልን መስማት ካቆምን ረጅም ዘመን ሆኖናል። እግዚአብሔርን መስማት አቁመናል። ጌታችን ኢየሱስ ክርስቶስን መስማት አቁመናል። የምንሰማው ጠማማ የሆነውን የትውልዱን ቃል ነው። የምንሰማው ክፉ የሆኑ የሚያስክዱንን፣ እግዚአብሔር የለም፣ ሃይማኖት የሚባል የለም፣ ሃይማኖት የወረደ ነው የሚሉትን የፖለቲከኞች ድምፅ እየሰማን ገደል ገባን። የሰይጣንን ድምፅ እየሰማን ሲኦል ገባን፣ ሲኦል ወረድን። የጌታችን የኢየሱስ ክርስቶስን ድምፅ መስማት ግን፣ እርሱን መስማት ግን የዘላለም ሕይወትን ይሰጣል። ለዘላለም በመንግስቱ እንድንኖር ያደርጋል። የጌታችን የኢየሱስ ክርስቶስን ድምፅ መስማት፣ ወንጌልን መስማት ሰላምን ይሰጣል፣ ረድኤትን ይሰጣል፣ በረከትን ይሰጣል፣ ፍቅርን ይሰጣል። እስኪ ስንቶቻችን ነን መጽሐፍ ቅዱስ በየቀኑ የምናነበው? ስንቶቻችን ነን ከወንጌል ጋር ፍቅር ይዞን ወንጌልን የምናነበው? ብዙ ጊዜ ልቦለድ አንብበናል። አንድ ልቦለድ ይዘን እንቅልፋችንን አጥተን ስናነብ ያደርንበት፣ fiction ስናነብ፣ ድርሰት ስናነብ ውለን የምናድርባቸው ቀናቶችና ጊዜያቶች አሉ። ወንጌል ግን ለ5 ደቂቃ ስናነብ የሚያዛጋን፣ ወንጌሉን ረስተነው በቤታችን መጽሐፍ ቅዱስ የተረሳ መጽሐፍ ሆኖ የት እንዳለ እንኳን የማናውቅ ብዙ ሰዎች አለን። የሕይወታችን መዝገብ፣ የእድሩ መዝገብ የት እንዳለ እናውቃለን። በቤታችን ውስጥ የዕቁቡ መዝገብ የት እንዳለ እናውቃለን። የቀጠሮ መዝገብ የት እንዳለ እናውቃለን። ወንጌል መጽሐፍ ቅዱስ ግን የት እንዳለ እንኳን አናውቅም። እግዚአብሔር የሚያናግረን፣ እግዚአብሔር ከእኛ ጋር የሚነጋገርበት ወንጌል እንኳን በቤታችን የት እንዳለ አናውቅም። ካለመገለጡ በላይ እስካሁን አዲስ ነው። በቤታችን ያለው መጽሐፍ ቅዱስ አዲስ ነው። ሸፍነነው እንዲሁ ዝም ብለን እድሜ ልክ እንሳለመዋለን። አንድ ቀን እንኳን ገልጠን አናነበውም።
አንብበን አናውቅም። ስለዚህ እግዚአብሔርን አልሰማንም በዘመናችን በሕይወታችን። እግዚአብሔር አብ ግን እርሱን ስሙት ነው ያለው። ጌታችን ኢየሱስ ክርስቶስን ልንሰማ ይገባል። እመቤታችን ቅድስት ድንግል ማርያም ልጄ ወዳጄን ኢየሱስ ክርስቶስን ስሙት ነው ያለችው። ሐዋርያቶች በስብከታቸው ኢየሱስ ክርስቶስን ነው ያሰሙት ለዓለም። እርሱን ስሙት እያሉ ነው ያሰሙት። ሰማዕታት በደማቸው ነው እርሱን ስሙት ብለው አንገታቸውን የሰጡለት አምላክ ነው ኢየሱስ ክርስቶስ። ቅዱሳን በዘመናቸውና በሕይወታቸው እርሱን እየሰሙት ነው የኖሩት። እኛ በዕድሜ ዘመናችን ኢየሱስ ክርስቶስን እየሰማነው ነው ወገኖቼ? እርሱን እየሰማነው ነው? እንደ እሱ ቃል እንደ ኢየሱስ ክርስቶስ ትእዛዝ እየኖርን ነው? ብትወዱኝስ ቃሌ አንድ ነው፣ እርሱም እርስ በራሳችሁ ተዋደዱ ነው። አንድ ቃል አንድ ትእዛዝ ሰጥቶናል። በጣም ቀላል ትእዛዝ፣ ሌላ እንኳን አላሸከመንም እኮ እንደማንችለው ስለሚያውቅ ሸክሜ ቀሊል ነው ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ትእዛዝ፣ ብትወዱኝ ትእዛዜ ይቺ ናት፣ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ተዋደዱ። እኛ እየተዋደድን ነው? በብሔርና በዘረኝነት እየተጋደልን ሰው ዘቅዝቀን የምንገል፣ እናትን ሆዷን ቀደን ጽንስ የምናወጣ፣ ጎረቤቴ ትግሬ ነው፣ አማራ ነው፣ ጉራጌ ነው፣ ኦሮሞ ነው እያልን የምናሳድድ፣ እውነተኛ ሰዎችን በምቀኝነት የምንነሳ፣ በመተት ስንቱ የምናሳድድ፣ በዛር የምናሳድድ፣ በዛር ምናስር፣ በዓይነ ጥላ ምናስር፣ በቡዳ ምናስር፣ በመተት ምናሳብድ፣ በመተት ምንገል አሳዳጆች ሆነን ቁጭ ብለናል። የመዋደድ ልብ እንኳን ጠፍቶን የዘረኝነት ልብን ይዘን የምቀኝነት ልብን ይዘን የምንጓዝ ሰዎች ነን። ለምን እንደዚህ ሆንን ስንል የሰማነው እግዚአብሔርን አይደለም። እየሰማን ያለነው እግዚአብሔርን ሳይሆን የዘረኞችን ቃል፣ የዘረኛ ሰዎችን አስተሳሰብና ቃል እየሰማን፣ የክፉ ፖለቲከኞችን አስተሳሰብ ርዕዮተ ዓለም እየተከተልን ክፉዎች ሆንን። በክፋታችን እየሄድን እሱን መስማት አቅቶን እኛ የምንሰማው የዓለምን፣ እኛ የምንሰማው ዘፈንን ነው፣ መዝሙርን አይደለም። ስብከትን አንሰማም፣ ወሬ እንሰማለን፣ ክፉ ነገር እንሰማለን። ተጥደን የምንውለው መጽሐፍ ቅዱስ ላይ ወይም እግዚአብሔርን ለመስማት ወይም ለመዋደድ ወይም ለመልካም ለበጎነት ለፍቅር ሳይሆን ለክፋት ለተንኮል ከሆነ ብዙ ጊዜ ነው። ይኸው እንደ ሀገር ወደቅን እኮ። የሄድንባቸው መንገዶች የሰማናቸው ፖለቲከኞች ሀገርን አፈረሱ። አብረን ተባብረን አፈረስን፣ ዘረኛ ሆንን። ስለዚህ ኢየሱስ ክርስቶስን አንወደውም ማለት ነው። ብትወዱኝስ ትእዛዜ ይህች ናት፣ እርሱም እርስ በርሳችሁ ተዋደዱ ነው። እንዋደዳለን፣ እንደ ቤተሰብ እንዋደዳለን፣ እንደ ጓደኛ እንዋደዳለን፣ እንደ ወዳጅ እንዋደዳለን፣ እንደ ወንድም እንደ እህት እንዋደዳለን፣ እንደ ሀገር እንዋደዳለን። ስለዚህ አንዋደድም። ስለማንዋደድ ኢየሱስ ክርስቶስን አንወደውም፣ እርሱንም እየሰማነው አይደለም። ስለዚህ ጌታችን ኢየሱስ ክርስቶስ ልንሰማው ይገባል። ያው እናቶቻችን አባቶቻችን አብዛኞቹ ውቃቢ እየሰሙ ነው የኖሩት። ጠንቋዩን እየሰሙ፣ ዛር አንጋሹን እየሰሙ፣ ጠቋሩን እየሰሙ፣ አዳልሞቴውን እየሰሙ፣ ወሰንጋላውን እየሰሙ ኖሩ። የሚጠቅማቸው መስሏቸው እየሰሙ ኖሮ ኖሮ እኛን ወለዱ። የእርሱ ድምፅ ወደ እኛ አስተጋባ። እኛም የአጋንንቱ ድምፅ በውስጣችን ያንሾካሹካል። ስንቀጠቅጠው የሚጮኸው ዛር እኮ ውስጣችን የኖረው ነው። የምንሰማው ድምፅ ስንቀጠቅጠው እኔ ቡዳ ነኝ፣ እኔ አይነ ጥላ ነኝ፣ እኔ ጠቋር ነኝ እያለ ነው አብሮን ያደገው መንፈስ። የሰማነው ቃል ነው። የሰማነው የዛርን ቃል ስለሆነ ዛር ነው ውስጣችን የሚጮኸው። የመንፈስ ቅዱስን ቃል አልሰማንም። ጌታችን ኢየሱስ ክርስቶስን አልሰማንም። ማታ ሰርክ ጉባኤ ምናልባት ከተካፈልን ስንት ጊዜ ሆኖናል? የሰርክ ጉባኤ ቆሟል እኮ። የሰርክ ጉባኤ እንደ ወርሃዊ በዓል ከመጣ ነው ጥቂት ሰው የሚመጣው። የለም፣ ትውልዱ ከወንጌል ሸሽቷል። ከእግዚአብሔር ቃል ሰምቷል፣ ሸሽቷል። የእግዚአብሔርን ቃል መስማት አቁሟል ትውልዱ። ስለዚህ እግዚአብሔርን መስማት ካቆምን እየሰማን ያለነው ሌላ ነገር ነው ማለት ነው።
ክርስቶስን መስማት ካቆምን እየሰማን ያለነው አጋንንትን ነው። የዓለምን ጫጫታ ነው። የዓለምን ፖለቲካ ነው እየሰማን ያለነው። ጭንቀትን ነው እየሰማን ያለነው። ወሬ ነው እየሰማን ያለ፣ ሐሜት ነው እየሰማን ያለነው። ስድብ ነው እየሰማን ያለነው። ሟርት ነው እየሰማን ያለነው። ቀናችንን ጊዜያችንን እያሳለፍን ያለነው በከንቱ ነው። እግዚአብሔርን መስማት ካቆምን ጊዜ እና ዓመታት ተቆጥሯል። መስማት አቁመናል እግዚአብሔርን። እግዚአብሔር ግን እርሱን ስሙት አለ። ጌታችን ኢየሱስ ክርስቶስን በሕይወታችን ሁሉ ልንሰማው ይገባል። ጌታችን ኢየሱስ ክርስቶስን መስማት ሰላምን ይሰጣል ወገኖቼ። ጌታችን ኢየሱስ ክርስቶስን መስማት ፍቅርን ይሰጣል። ጌታችን ኢየሱስ ክርስቶስን መስማት መንፈስ ቅዱስን ያሳድራል። ጌታችን ኢየሱስ ክርስቶስን መስማት ሕይወትን ይሰጣል። ጌታችን ኢየሱስ ክርስቶስን መስማት የዘላለምን ሕይወት እንድንወርስ ያደርጋል። ለዘላለም እርሱን ብቻ እንስማ። እርሱን ብቻ ከሰማን ለዘላለም በሕይወት እንኖራለን። ብርሃነ መለኮቱ በሕይወታችን ይገለጣል። እርሱን ስንሰማ፣ የእግዚአብሔርን ድምፅ ከሰማን እግዚአብሔርን ማየት እንችላለን። እግዚአብሔርን ማየት ከቻልን ከእግዚአብሔር ጋር ለዘላለም ከቅዱሳኑ ጋር፣ ከእመቤታችን ከቅድስት ድንግል ማርያም ጋር፣ እርሱን ከሰሙት ጋር አብረን መኖር እንችላለን። ያስተማረን፣ የመከረን፣ የገሰጸን አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። መልካም በዓል ይሁንልን።